ሰላም፣ እንዴት ናችሁ የጃዳ ቤተሰቦች? ዛሬም በድጋሚ ተገናኝተናል። እዚህ አጋጣሚ አሁንም ማመስገን ፈልጋለሁ። በጣም support ለምታደርጉኝ ሰዎች comment ኣችሁ በጣም vital ነው። አሁን ላይ ይሄ platform በደንብ ተደራሽ እንዲሆን እያደረጋችሁ ስላለው ጥረት በጣም አመሰግናለሁ። በዚህ አጋጣሚ ጥያቄዎቻችሁን በተለይ ቴሌግራም ጃዳ family በሚል ጥያቄዎቻችሁን አስቀምጣችሁ ጥያቄዎችን በዛ ላይ መመለስ እችላለሁ። እናንተን guide ሊያደርግ የተዘጋጁ team ኦች አሉ። እነሱም በደንብ guide ያደርጓችኋል እና thank you በጣም ይህን ትምህርት ወይም የምንሰጣቸውን insight ኦች ብዙዎች ጋር እንዲደርስ እያደረጋችሁ ስላለው ነገር በድጋሚ ለማመስገን ፈልጋለሁ። Thank you።
Jada Tube, wisdom for purpose.
በሚሰማን መንገድ ነው የምናስበው ወይስ በምናስበው መንገድ ነው የሚሰማን? ብዙ ጊዜ የማናስተውለው ነገር ግን በብዙዎቻችን ህይወት የሚከሰተው አንድ ነገር አለ። የ body ያችንና የ mind ኣችን ጥምረት። ብዙዎቻችን ይህን አናስተውልም። በ1949 ዶናልድ ሂብ የተባለ አንድ neurologist ባጠናው ጥናት መሰረት ሰዎች በህይወታቸው አዳዲስ ነገሮች ሊመጡበት የሚችሉበትን ስርዓት ያስተምራል። በጥናቱ ግኝት መሰረት neural network የተባለ በ body ያችን የሚገኝ የ neurons እና የ chemical reaction ኦችን ይተነትንና ዶናልድ ሂብ እንዲህ በማለት አስቀምጧል። "Neurons that wire together fire together።" ምን ማለት ነው? አንድ ሰው በህይወቱ አዳዲስ መረጃዎች፣ አዳዲስ ነገሮች ወደ አእምሮ ሲመጡ የገባው ያ መረጃ ኬሚካል ያመነጫል ይለናል። ስለዚህ በአእምሯችን የገቡ መረጃዎችን ተንተርሶ አእምሯችን neurons አሉት። እነዛ neurons ኦች የሚሰጡት፣ ሰውነታችን የሚሰጡት ወይንም የሚረጩት ኬሚካል አለ። ያ ኬሚካል ሰውነታችን በዛ መሰረት feel እንዲያደርግ የሚያደርጉ ናቸው። ደስታ ከተሰማን ደስታ እንዲሰማን ሙሉ ሰውነታችንን የሚያደርጉ፣ ሐዘን ከተሰማን ደግሞ ሐዘን እንዲሰማው ያ አእምሯችን ላይ በገባው መረጃ መሰረት body ያችንም ያንን ነገር ራሱን feel እንዲያደርግ የሚያደርጉ ነው። ልብ በሉ፣ እዚህ ጋር በዶናልድ ሂብ ጥናት መሰረት አንድ የገባ መረጃ ሰውነታችን ላይ ተጽዕኖ የማምጣት አቅሙ ሀያል ነው እያለን ነው። በጥናቱ መሰረት neural network ኦች የሚገቡ መረጃዎችን ሰዎችን ለአዳዲስ ልምምድ፣ ሰዎችን ለአዳዲስ journey ሊያዘጋጁ ይችላሉ የሚል ምልከታ አስቀምጧል። የምንቀበላቸው የትኞቹ መረጃዎች ጊዜና ሰዓት ጠብቀው ልምድ እንደሚሆኑ የምናስተውል ስንቶቻችን ነን? ልምዶቻችን ደግሞ በህይወታችን የምንፈልገው ግብ ላይ እንድንደርስ መሰረት እንደሆኑ ስንቶቻችን እናስተውላለን? አስተውሉ። የሚገቡ መረጃዎች ጊዜና ሰዓት ጠብቀው ልምድ ይሆናሉ። ልምዶቻችን ደግሞ በህይወታችን ልናሳካ የፈለግነውን ነገር ማግኛ መንገዶች ናቸው። ስለዚህ ሀሳብና ልምምዶቻችንን ሚዛናዊ ማድረግ ይጠበቅብናል ማለት ነው። ዛሬ ላይ እየተለማመዳችሁት ያለው ልምድ ጊዜና ሰዓት ጠብቆ ፍሬ እንደሚሆን የምናስተውል ስንቶቻችን ነን? ልምዶቻችን ለስኬቶቻችን መሰረታዊ ናቸው። ሚስጥራዊ ቁልፎች ናቸው። እያንዳንዱ ልምድህ፣ እያንዳንዱ ልምድሽ የሆነ ጊዜ ላይ ውጤቱን ይሰጥሻል። ዛሬ ላይ ተማሪዎች ምን እየተለማመዳችሁ ነው? ምናልባት ሰው በሌለበት፣ ምናልባት ሰው ባለበት፣ ከሰው ጋር ስትሆኑ ምን አይነት ልምምዶች ውስጥ አላችሁ? ልምድ ስላችሁ ከእሳቤ ስርዓት የሚመነጭ ነው። ይህን አስተውሉ። ልምምዶቻችሁ ትልቅ ጠባሳ በህይወታችሁ ሊያመጡ ይችላሉ፣ ወይ ደግሞ ትልቅ ድልን በህይወታችሁ ሊያመጡ ይችላሉ። በሰው ልጆች ውስጥ እምቅ ሀሳብ ኃይል ሲገለጥ ፍሬ ሊሆን የሚችል፣ ሲወጣ በጣም ብዙ ሰዎችን ሊጠቅም የሚችል ሀሳብ በሰው ልጆች ውስጥ አለ። ተማሪዎች ይህን አስተውሉ። እናንተ ውስጥ ያለው እምቅ ኃይል ቢወጣ ሀገር፣ ማህበረሰብ፣ ቤተሰብ ሊጠቀምበት የሚችልበት ነው። ዶናልድ ሂብ ጥናት መሰረት የትኛውም መረጃ አእምሯችን ላይ፣ ሰውነታችን ላይ የሚያመጣውን impact አሳይቶናል። ይህ ማለትም ማለት ነው እየተፈጠረ ያለው የትኛውም ነገር፣ በህይወታችሁ እየሆነ ያለ የትኛውም ነገር መሄድ ከምትፈልጉበት ሊያግዳችሁ አያስፈልግም። ሰዎች ለሁኔታዎች የሚሰጡት ምላሽ መዳረሻቸውን እንደሚወስን አምናለሁ። ስለዚህ ልምዶቻችሁ ስኬቶቻችሁ ይወስናሉ ማለት ነው። ኃይሌ ኦሎምፒክ ላይ ሲጨበጨበለት ካያችሁ እሱ ውጤቱ ነው። የኃይሌ ስኬቶቹ ልምምዶቹ ናቸው። ኃይሌ አንድ የኦሎምፒክ ወርቅ ለማምጣት የሄደበት የህይወት ልምምድ አለ። ምናልባት ልምምዶቻችሁ ሰዎች የማያቸው፣ በእይታ ውስጥ የማይገቡ ይሆናሉ። ነገር ግን ጊዜና ሰዓት ጠብቀው ቅድም እንዳልኳችሁ የሚያስጨበጭቡ ወይ ደግሞ እናንተን ወደኋላ የሚጎትቱ ሊሆን ይችላል። ብዙ ሰዎች ምናልባት ሲጨበጨብላችሁ ካያችሁ ያ ስኬት ሳይሆን ውጤት ነው። ስኬታቸው ልምምዳቸው ነው። ተማሪዎች፣ በየትኛውም class ላይ የምትገኙ በዚህ ዓመት ምን አይነት ስኬት ትፈልጋላችሁ? ታዲያ ልምምዶቻችን እንዴት እንስራቸው? ከምን እንጀምር? የምንፈልገውን ነገር ለማግኘት ልምምዶቻችን ስኬቶቻችን ከሆኑ፣ ከውጤት በፊት ስኬት የሚቀድም ከሆነ በምን ልምምዶችን እናምጣ? ተማሪዎች ይህን አስተውሉ። ሁል ጊዜ በእናንተ ችሎታና በእናንተ ራዕይ መሰረት የተሻለውን አስቡ። ኃይሌ ከብዙ ጊዜ በፊት አንድ motto ነበረው። ምንም በሌለበት ጊዜ የይቻላል መንፈስን ለትውልድ አስተላልፏል። ከሱ በተለየ በተለያየ መንገድ ላይ ላለን ይቻላል። ግን የሚቻለው ልምዶቻችንን ስናስተካክል ነው። 500 የ entrance ውጤት ማምጣት የፈለገ አንድ ተማሪ ልምምዱን ማስተካከል አለበት። ልምምድ ካልተስተካከለ ውጤት አይመጣም ማለት። ተማሪዎች፣ ራሳችሁን ለምትፈልጉት ነገር ብቻ አለማምዱ፣ ለማትፈልጉት ነገር አታለማምዱ። የምትፈልጉት ሌላ፣ የምትለማመዱት ሌላ ከሆነ በህይወታችሁ የምትፈልጉትን ነገር ለማግኘት በጣም ከባድ ነው የሚሆንባችሁ። በመጨረሻም የዛሬው ሀሳባችን እንደጠቀማችሁ አምናለሁ። የተሰማችሁን ነገር comment ላይ አስቀምጡ። ቅድም እንዳልኳችሁ ደግሞ ቴሌግራም ላይ ጃዳ ፋሚሊ ላይ ጥያቄዎቻችሁን በስፋት ማውራት እንችላለን። እዛ ላይም ጥያቄዎቻችሁን አስቀምጡ። በመጨረሻም ይህ ትምህርት ወይንም ይህ ሀሳብ ይገባቸዋል፣ መስማት አለባቸው ለምትሏቸው ሰዎች አጋሩ። የምታዩም ሰዎች subscribe ማድረግን እንዳትረሱ። አመሰግናለሁ።